ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ ኢትዮጵያውያን የኦርቶዶክሳዊት ተዋሕዶ ሃይማኖት ተከታዮች፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የዕርገት በዓል በሰላም አደረሳችሁ አደረሰን። እኔ ወንድማችሁ ያዕቆብ ዘእልበረዲ ፈጠነ ነኝ። ዛሬ እግዚአብሔር እንደወደደና እንደፈቀደ መጠን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ስለ ዕርገቱ እንነጋገራለን፣ እንወያያለን ማለት ነው። እስከ መጨረሻው አብራችሁን ትቆዩ ዘንድ በአክብሮት ጠይቃለሁ። ጌታችን ኢየሱስ ክርስቶስ እንኳን ለዚህ ለታላቅ በዓል በሰላም አደረሳችሁ አደረሰን። ዘአርስጣላብ ለተሰኘው ለዚህ YouTube channel አዲስ የሆናችሁት ወንድሞች subscribe በማድረግ ቤተሰብ ሁኑ። ለሌሎች እህት ወንድሞች ደግሞ እንዲዳረስ share ማድረጋችሁን አትርሱ ስል በአክብሮት እጠይቃለሁ። ሀሳብ አስተያየታችሁን ደግሞ የሀሳብ መስጫ ቦታው ላይ በማስቀመጥ ትገልጹልኝ ዘንድ በአክብሮት እጠይቃለሁ። ማንኛውንም እኔ በማስተላልፋቸው ነገሮች ሁሉ የምትጠይቁትን ጥያቄ ለመመለስ ፈቃደኛ ነኝ። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን እግዚአብሔር በቸርነቱ ይጠብቅልን። አሁን ቀጥታ ወደ ዕርገት በዓል ታሪካችን እንሄዳለን። እስከ መጨረሻው በአክብሮት ትከታተሉኝ ዘንድ በትህትና እጠይቃለሁ። እግዚአብሔር አምላክ መስሚያ እዝነ ልቦናችን፣ ለእኔም የምናገርበትን አንደበት የጣፈጠና የተወደደ እንዲያደርግልኝ እግዚአብሔር አምላክ መልካም ፈቃዱ ይሆንልን። ዕርገት በክብር በምስጋና ወደ ሰማይ አረገ። ዕርገት ከጌታችንና ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘጠኙ አበይት በዓላት አንዱ ነው። ዕርገት የሚለው ቃል አርገ ከሚለው የግዕዝ ግስ የወጣ ሲሆን ትርጉሙም ከታች ወደ ላይ መውጣት፣ ከፍ ከፍ ማለት፣ ማረግ ማለት ነው። ዕርገት ሲባል ማረግን፣ ከፍ ከፍ ማለትን፣ ወደ ላይ መውጣትን ያመለክታል። በዓለ ዕርገትም ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም የነበረውን የማዳኑን ስራ ጨርሶ ወደ ላይ መውጣቱንና በቀደመ ክብሩ በአብ ቀኝ መቀመጡ የሚያከብርበት በዓል ነው። ለዚህም መሰረት እንዲሆን አርዮስን ለማውገዝ በኒቅያ የተሰበሰቡት ቅዱሳን አበው ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ፣ በክብር ወደ ሰማይ አረገ በአባቱም ቀኝ ተቀመጠ ብለው ዕርገቱን በቅዱሳት መጻሕፍት ዋቢነት አስረግጠው ደንግገዋል። ዕርገቱ የትሕትና ስራው የመፈጸሙ ምልክት ነው። አምላካችን ምሉዕ በኩለሄ ሁሉን የሞላና በሁሉም ቦታ የሚኖር ነው። ስለዚህ ጌታችን በባህሪ መውጣት መውረድ የለበትም። ወረደ ተወልደ ሲባል፣ ወረደ ተወለደ ሲባል ፍጹም ሰው መሆኑን የትሕትና ስራ መፈጸሙን ከመናገር ውጭ ከዙፋኑ ተለየ ማለት እንዳልሆነ ሁሉ አረገ ወጣ ሲባል ከሰማያዊ ዙፋኑ ተለይቶ ነበረ ማለት አይደለም። በምድር ላይ ሊሰራ ያለውን ሁሉ መፈጸሙን ያመለክታል እንጂ። እንዲሁም ጌታችን በዕርገቱ ምክንያት ከቤተ ክርስቲያን የተለየበት ጊዜ የለም። ነገር ግን ዕርገቱ በስጋው የተደረገውን ዕርገቱን ያመለክታል። ይህም ዕርገቱ ቅዱስ ስጋው በምድር የስበት ቁጥጥር የማይዘው ለመሆኑ አስረጅ ነው። በሌላ በኩል ደግሞ አምላካዊ ስልጣኑን ያሳያል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ዕርገቱ በምድር ላይ የሚሰራውን የትሕትና ስራ የመፈጸሙ ምልክት ነው። ዕርገቱም ልበ አምላክ ክቡር ዳዊት ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን ዘምሩ ለአምላክነ ዘምሩ፣ በልዕልታና በመለከት ድምፅ ላረገ ለአምላካችን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ምስጋና አቅርቡ አለ። እንዳለው በታላቅ ክብር እልልታና ምስጋና ነው። እንዲሁም ዐርገ ውስተ አርያም ፄዋዌከ ፄዋ ወወሀብከ ጸጋከ ለእጓለ እመሕያው፣ ምርኮን ማርከህ ወደ አርያም ወጣህ፣ ለሰው ልጆችም ጸጋህን ሰጠሃቸው። መዝሙር 67 ቁጥር 18 እንዳለው ጌታችን የድል ዕርገቱን ያረገው ወደ ሰማይ አባቱ ቀኝ ነው። በእርሱም ዕርገት የጸጋ መንፈስ ቅዱስና የዳግም ምጽአቱ ተስፋዎች ተሰጥተዋል። የእርሱ ዕርገትም ለነፍሳችን ዕርገት ለዕርገት መንግሥተ ሰማያት አርአያ ሆኖናል። ሐዋርያው ቅዱስ ጳውሎስ ለተሰሎንቄ ክርስቲያኖች በጻፈው ክታቡ ይህንን ሲያስረዳ ከዚያም በኋላ እኛ ሕያዋን ሁነን የምንቀረው ጌታችንን በአየር እንቀበለው ዘንድ ከእርሱ ጋር በደመና እንነጠቃለን አለ። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 17። ቅዱስ ያሬድም ዝማሬ በተባለው መጽሐፉ የጌታችን ማዳን ከጽንሰቱ ጀምሮ እስከ ዕርገቱ ብሎም እስከ ዳግም ምጽአቱ ከብሉያትና ከሐዲሳት እያጣቀሰ አምልቶና አስፍቶ በተናገረበት የምስጋናው ክፍል ዐርገ ሰማያተ በዐምደ ደመና ለድንግል ዘፈትሐ ማኅፀና ለደቂቀ እስራኤል ዘአውረደ መና ውእቱኬ ዘአድኀና ዘአድኀና ለሶስና እምእደ ረበናት ዐርገ ሰማያተ በዐምደ ደመና። በደመና ወደ ሰማይ አረገ። የድንግልን ማኅፀን የፈታ፣ ለእስራኤል ልጆች መናን ያወረደ፣ ሶስናን ከረበናት እጅ ያዳነ በደመና ወደ ሰማይ አረገ ብሏል። ዐርገ መባሉ የሌለበት ቦታ ኑሮ ካለበት ቦታ ወደ ሌለበት ቦታ ሄደ ማለት አይደለም። የማዳን ስራውን ፈጽሞ ወደ ባሕርይ አባቱ መመለሱን፣ የማዳን ስራውን መፈጸሙን፣ በስጋ በክብር ማረጉን ለመግለጽ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በደመና አረገ ሲል በክብር ማረጉን ልዕልናውን መግለጹ ነው። ደመና ክብሩ ልዕልናው ነውና። በደመና አረገ መባሉ በእመቤታችን ጀርባ መታዘሉን ለመግለጥ ነው። ደመና ተብላ የተገለጠችው እመቤታችን ድንግል ማርያም ናትና ከማርያም በነሳው ስጋ አረገ ማለት ነው። ነቢየ እግዚአብሔር ኢሳይያስ እነሆ እግዚአብሔር በፈጣን ደመና ተቀምጦ ወደ ግብፅ ይመጣል አለ። ኢሳይያስ 19 ቁጥር 1። አስቀድሞ በትንቢቱ የተናገረላት ደመና እመቤታችን ናት። ሊቁ ቅዱስ ያሬድም ደመናሰ ዘይቤ ይእቲኬ ማርያም እንተ ጾረቶ ዲበ ዘባና፣ ደመናስ የሚላት አምላክን በጀርባዋ የተሸከመችውን ማርያም ናት በማለት ያስረዳል። ስለዚህ በደመና አምድ አረገ ሲል ከድንግል ማርያም በተዋሃደው ስጋ ወደ ሰማይ አረገ ማለት ነው። ልበ አምላክ ክቡር ዳዊት በምስራቅ በኩል ወደ ሰማየ ሰማያት ለወጣ ላረገ ለእግዚአብሔር ዘምሩ፣ የኃይል የሆነውን ቃሉን እነሆ ይሰጣል እንዳለ ብሎ የዘመረው ይህንን ያጠይቃል። በምስራቅ የተባለችው የድንግል ማርያም የድንግል ስጋን ተዋህዶ አርጓልና። እስከ ቢታንያም አወጣቸው። በዓለ ዕርገት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ በታላቅ መንፈሳዊ ክብር ከሚከበሩት በዓላት አንዱ ነው። በዓሉ የሚውልበት ዕለተ ሐሙስን ከበዓለ ትንሣኤ 40ኛው ቀን አይለቅም። የጌታችን ዕርገት ከትንሣኤ በኋላ በ40ኛው ቀን በስድስተኛው ሐሙስ የሚከበረው ቅዱስ ሉቃስ በሐዋርያት ሥራ ደግሞ 40 ቀን እየታያቸው ስለ እግዚአብሔርም መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእርሱ ራሱን አሳያቸው በማለት የጻፈውን መሰረት በማድረግ ነው። ቤተ ክርስቲያንም ይህንን ትምህርት በኪዳን ብላ ትጠራለች። ትምህርት ኪዳን ብላ ትጠራዋለች። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ ከተነሳ በኋላ ለሐዋርያት የነገራቸው መጽሐፈ ኪዳን ይባላል። ዕርገቱም የተፈጸመው ስለ ምጽአቱ ባስተማረበትና ዳግም ይመጣል ተብሎ በሚጠበቅበት በደብረ ዘይት ተራራ ነበረ። ወንጌላዊው ቅዱስ ሉቃስ ይህንን እስከ ቢታንያ አወጣቸው፣ እጆቹንም አንስቶ ባረካቸው፣ ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይም አረገ አለ። ሉቃስ 24:50። በወንጌሉ እንዲሁም በዚያን ጊዜ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ። እርሱም ከኢየሩሳሌም የሰንበት መንገድ ያህል ራቅ ብሎ፣ እሱም የሰንበት መንገድ ያህል የራቀ ነው ብሎ በሐዋርያት ሥራ ምዕራፍ 1 ቁጥር 12 አስፍሮታል። በልደቱና በትንሣኤው የተገኙትና ለሰው ልጆች መልካሙን ዜና ያበሰሩት ቅዱሳን መላእክት በዕርገቱ ተገኝተው ለ11ዱ ሐዋርያት የዳግም ምጽአቱን ነገር አሳስበዋቸዋል። ቅዱስ ሉቃስ ይህንን ሲገልጽ እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱት ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች በአጠገባቸው ቆመው ደጋግመው የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለ ምን ቆማችሁ? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። የሐዋርያት ሥራ ምዕራፍ 1 ቁጥር 10 እስከ 11። ቅዱስ ዮሐንስም እንደተናገረው እርሱ ዳግም ሲመጣ ሐዋርያቱ ብቻ ያይደለ የወጉት ጭምር ያዩታል። ራዕየ ዮሐንስ ምዕራፍ 1 ቁጥር 7። ሐዋርያት እያዩት ከፍ ከፍ አለ። የጌታችን ዕርገት በመርቀቅ በርቀት ሳይሆን ቀስ በቀስ ሐዋርያት እያዩት በመራቅ በርቀት ነው። ቅዱስ ሉቃስ ይህንን ሲያስረዳ ይህንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው በማለት ገልጾታል። ይህም የሚያመለክተው የሚታይ የሚዳሰስ ሥጋን ይዞት እንዳረገ ነው። ቅዱስ ጎርጎርዮስ ዘንዚናዙ በቅዳሴው በአካል ወደ ሰማይ ባረክበት ዕርገት ላይ እንዳለው በአካል ነው ወደ ሰማይ ያረገው። ሊቁ ቅዱስ ዮሐንስ አፈወርቅ በቅዳሴው በዚያች ሥጋ በመለኮት ኃይል ወደ ሰማይ ወደ ቀድሞ አኗኗሩ አረገ ያለው ይህንን ለማመልከት ነው። ይህንን ሲያብራራ ሕማም የሚስማማው ግዙፍ ሥጋን ተዋህዶ ሳለ ከስቅለቱ አስቀድሞ በባህር ላይ ከሄደ ዛሬ ነፋስን ከፍሎ ሲያርግ ቢታይ ማንም ማን አይጠራጠር? ሥጋው አልተለወጠምና በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞቱና ከትንሣኤው አስቀድሞ በውሃ ላይ እንደተራመደ ሁሉ በለበሰው ሥጋ ወደ ሰማይ ማረግም እንደሚቻለው አስረድቷል። ሃይማኖተ አበው ዘዮሐንስ አፈወርቅ ክፍል 13 ምዕራፍ 87 ቁጥር 12 እስከ 13። ቅዱስ ሉቃስም እያዩት ከፍ ከፍ አለ ማለቱ በእርግጥ ዕርገቱ በአካል እንደነበር ያስረግጣል። ምክንያቱም ሰው መለኮትን መመልከት አይችልምና። ሊቁ አባ ጊዮርጊስ ዘጋስጫም ስለ ጌታችን ዕርገት በደብረ ዘይት ከደቀ መዛሙርቱ ጋር ሲመገብ እጁን በደቀ መዛሙርቱ ላይ አኖረ፣ እያንዳንዳቸውም ባረካቸው። ከዚያም የእሳት ደመና ተቀብለው ከእነርሱም ሰወረው። በጨርቅ የጠቀለሉት ይህ ሥጋ በኪሩቤል ክንፎች ተጋረደ። በጉልበት ያቀፉት ይህ ሥጋ በእሳት ሰረገላ ተቀመጠ። በዚህ ዓለም የተራበና የተጠማ ይህ ሥጋ እህል መብላት ወይም መጠጣትን ውሃም መጠጣትን ወደማይሻበት ወደ አርያም ከፍታ ወጣ። በሊቀ ካህናቱ አገልጋዮችና በጲላጦስ አደባባይ ራቁቱን የቆመ ይህ ሥጋ በምስጋና መብረቅ ተሸፈነ፣ በእሳት ደመናም ተጋረደ። ጉንጮቹን በጥፊ የተመታ ይህ ሥጋ ከፍ ከፍ አለ ብሏል። ቅዱስ ማርቆስ የጌታችንን ዕርገት በገለጸበት አንቀጽ ጌታችን ኢየሱስ ክርስቶስ ከተነጋገራቸው በኋላ ወደ ሰማይ አረገ፣ በአባቱም በእግዚአብሔር ቀኝ ተቀመጠ አለ። ማርቆስ 16:19። ወደ ሰማይ የሚለው ቃል ወደ ሰማየ ሰማያት ማለት ነው። ይህም ሰሎሞን የእግዚአብሔርን ቤተ መቅደስ በሚሰራበት ወቅት በጸለየው ጸሎት ውስጥ የእግዚአብሔርን በውኑ እግዚአብሔር ከሰው ጋር በምድር ላይ ይኖራልን? እነሆ ሰማይ ከሰማያት በላይ ያለው ሰማይ ይይዝ ዘንድ አይችልም። ይልቁንስ እኔ የሰራሁት ቤተ መቅደስ ያንሳል፣ እንዴት ያንሳል፣ እንዴት ያንሳል በማለት እንዴት ያንስ በማለት በአንደኛ ነገሥት ምዕራፍ 8 ቁጥር 22 በጸለየው ይታወቃል። አርገ የሚለው መላእክት አሳረጉት አላለም። በራሱ ኃይል ስልጣንን ማረጉን ያሳያል። ከጌታችን በቀር በራሱ ኃይል ያረገ የለም። ሌሎች ቅዱሳን ለምሳሌ ኤልያስ እና ሄኖክም ቢሆኑ እግዚአብሔር አሳረጋቸው እንጂ በራሳቸው ስልጣን አላረጉም። ኢትዮጵያዊው ሊቅ አባ ጊዮርጊስ ዘጋስጫ ይህንን የእግዚአብሔር ልጅ ግን ያለ መሰላል የሚንቦገቦግ የደመና ተንጉም አረገ፣ መለኮቱ ይታገላታልና ወደ አየራትም ነጥቆታልና። ነገደ መናብርት ሊያሳርጉት አልመጡም። እርሱ ራሱ በመለኮቱ ኃይል አብን ተካክሎ በቀኝ በኩል ተቀመጠባቸው ሲል ገልጾታል። ቅዱስ ያዕቆብ ዘስሩግም ስለ ዕርገቱ በተናገረበት አንቀጽ በራሱ ስልጣን ተነሳ፣ ራሱን ያስነሳው ማንም አይደለም። በሚያርግበት ጊዜ ማንም እርሱን ያሳረገ አይደለም። ኤልያስን አስመልክቶ ዕርገቱ በጌታ አማካኝነት የሆነ ነውና እንዲያርግ ያደረገው ጌታ ነው። በዚህም የተነሳ በሰረገላ እና በእሳት ፈረስ የከበረ ሥነ ሥርዓት ተደረገለት። ሁለተኛ ነገሥት ምዕራፍ 2 ቁጥር 11። ምክንያቱም ወደ አረገበት ቦታ በራሱ ማረግ አይቻለውምና። የጌታችን ግን እንደተጻፈው ተለየ። ወደ ላይ ለመነሳት ምንም አይነት መንኮራኩር አላስፈለገውም። በአንድ ቦታ በተወሰነ ጊዜ የሚቀመጡት ሰው በአጋዥ መውጣት ያስፈልገዋል። ምክንያቱም የሰው ልጅ ብቻ ነውና። የእግዚአብሔር ልጅ ግን ራሱ እግዚአብሔር ነውና መንኮራኩር አያስፈልገውም በማለት የእርሱ ዕርገት በራሱ ስልጣን መሆኑን አብራርቷል። በአብ ቀኝ ተቀመጠ። ጌታችን በዕርገቱ በአብ ቀኝ ተቀመጠ መባሉ ለእግዚአብሔር ግራና ቀኝ ታችና ላይ ኖሮት ሳይሆን ወደ ቀደመ ክብሩ መመለሱን በስልጣን እኩል መሆናቸውን የሚያስረዳ ነው። ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 7 ነገር ግን የባሕርይን አምላክ ይዞ በሰው ምሳሌ ሆኖ ራሱን ዝቅ አደረገ፣ እንደ ሰውም ኖሮ ራሱን አዋረደ የሚለው ቃል ጌታችን በሥጋዊ ራሱን በፈቃዱ ዝቅ አደረገ እንጂ በክብር ከአብ ከመንፈስ ቅዱስ እንደማይለይ ያስረዳል። በቤተ ክርስቲያን አስተምህሮ መሰረት በአብ ቀኝ ተቀመጠ ማለት በስልጣን አንድ መሆኑን ያሳያል። ስለዚህ ነቢዩ ዳንኤል በትንቢቱ በሌሊት ራእይ አየሁ፣ እነሆም የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ፣ በዘመናት ወደ ሸመገለውም ደረሰ፣ ወደፊቱም አቀረቡት። ወገኖችና አሕዛብ በልዩ ልዩ ቋንቋም የሚናገሩ ሁሉ ይገዙለት ዘንድ ግዛትና ክብር መንግስትም ተሰጠው። ግዛቱም የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ ነው አለ። ዳንኤል ምዕራፍ 7 ቁጥር 13 እስከ 14 ተናግሯል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በአብ ቀኝ ተቀመጠ ስንል በክብር በልዕልና ከአብ ጋር እኩል ነው ማለታችን ነው። ይህም ከተዋሕዶ በፊት ደካማ በደለኛና ውርደትም ይስማማው የነበረ የእኛ ሥጋ ከተዋሕዶ በኋላ ጸጋን የሚያድል እውነተኛ ፍርድን የሚያደርግ ከአብ ከመንፈስ ቅዱስ ጋር እኩል ስልጣን ያለው እውነተኛ ፈራጅ አምላክ እንደሆነ ለመግለጽ ነው እንጂ በመለኮቱስ ከአብ ስልጣን ዝቅ ያለበት የዓይን ጥቅሻ ያህል ጊዜ እንኳ የለም። ቀኝ የሚለው ቃል ኃይልን፣ ቅድስናን ወይም ክብርን የሚያመለክት ነው። ኃይልን ከመግለጽ አኳያ ነቢየ እግዚአብሔር ክቡር ዳዊት የእግዚአብሔር ቀኝ ኃይልን አደረገች አለ። መዝሙር 117 ቁጥር 15። ክብርም ከመግለጽ አኳያ ጻድቃንን በቀኙ ያቆማቸዋል አለ። ማቴዎስ 25 ቁጥር 33። ስለዚህ የእግዚአብሔር ቀኝ ማለት የእግዚአብሔር ኃይል፣ ጽድቅ፣ ክብር ማለት ነው። ይህም በብዙ የመጽሐፍ ቅዱስ ክፍሎች ውስጥ ሰፍሮ ይገኛል። ለምሳሌ ያህልም የሚከተሉትን ማየት እንችላለን። ጌታ ጌታዬን ጠላቶችህን ለእግርህ መቀመጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። መዝሙር 109። ከእንግዲህ ወዲህ የሰው ልጅ በኃይል ቀኝ ሲቀመጥ በሰማይ ደመናም ሲወጣ ታዩታላችሁ። ማቴዎስ 26:64። እነሆ ሰማይ ተከፍቶ የሰው ልጅም በእግዚአብሔር ቀኝ ቆሞ አያለሁ። የሐዋርያት ሥራ ምዕራፍ 7 ቁጥር 56። ኃጢአተኞችን በራሱ ካነጻ በኋላ በሰማይ በግርማው ቀኝ ተቀመጠ። ዕብራውያን 1:3። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን? ዕብራውያን 8:1። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። ዕብራውያን 12:2። የጻድቃንን ዕርገት ያስገነዝብ ዘንድ ዐረገ። የጌታችን የኢየሱስ ክርስቶስ ትንሣኤው በተስፋ ለምንጠብቀው ትንሣኤያችን አርአያ እንደሆነው ዕርገቱም ለዕርገተ ነፍሳችን መንግሥተ ሰማያት ለመውረሳችን አርአያ ምሳሌ ነው። እግዚአብሔር ወልድ የጻድቃንን ዕርገት ያስገነዝብ ዘንድ ዐረገ። ከእኛ የተዋሃደውን ሥጋ በዕርገቱ ከአባቱ ቀኝ በእግዚአብሔርነቱ አስቀመጠው። እንግዲህ በዕርገቱ የእኛን ሥጋ ከመላእክት ሁሉ በላይ አክብሮ በሰማያት ከአብ ከመንፈስ ቅዱስ ጋር አስተካክሎ ካስቀመጠውማ እንደምን እኛን መንግሥተ ሰማያት አያወርሰንም ሊባል ይችላል። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 17። ክርስቲያኖች በሰማያት ስፍራ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር አብረን እንደምንቀመጥ የጌታችን ዕርገት ያረጋግጥልናል። የጌታችን ዕርገት ዓይነ ልቡናችን እሱ ወደ አለባት መንግሥተ ሰማያት ይመራል። ቅዱስ ጳውሎስ ይህንን ሲያስረዳ እንዲህ ሲል ይላል። ከክርስቶስ ጋር ከተነሳችሁ ከክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ የላይኛውን አስቡ፣ በምድር ያለውን አይደለም። እናንተ ፈጽሟችሁ ሞታችኋልና ሕይወታችሁም ከክርስቶስ ጋር በእግዚአብሔር ዘንድ የተሰወረች ናትና። ሕይወታችሁ ክርስቶስ በሚገለጥበት ጊዜ ያን ጊዜ እናንተ ደግሞ ከእርሱ ጋር በፍጹም ክብር ትገለጣላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ዕርገቱ የተስፋ ቃል ኪዳን ሰጥቶ ነበር። ለምሳሌ እኔ ብሄድ ይሻላችኋል፣ እኔ ካልሄድሁ ጰራቅሊጦስ ወደ እናንተ አይመጣምና፣ እኔ ከሄድኩ ግን እርሱን እልክላችኋለሁ። ዮሐንስ 16:7። እርሱ በአካል ስለሚለያቸው የሐዘን ስሜት እንዳይሰማቸው የሚያጽናና መንፈስ ቅዱስ እንደሚልክላቸው ከሞቱ አስቀድሞ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነ አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል አለ። ዮሐንስ 14:6። ከምድራዊ አስተሳሰብና ከሥጋ መንፈስ እንዲላቀቁ እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ኃይልን ከላይ እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ አለ። ሉቃስ 24:49። ይህንን ተስፋ በማመን ጌታችን ሲያርግ ወደ ሰማይ ትኩር ብለው ይመለከቱት የነበሩት ደቀ መዛሙርት በ50ኛው ቀን መንፈስ ቅዱስ ወርዶላቸው እኛም ዕርገቱን እያሰብን ዓይናችንን ወደ ሰማይ እናነሳለን፣ የራሳችንንም ዕርገት ተስፋ እያደረግን ልባችንን ወደ ሰማያዊ ሕይወት ከፍ ከፍ እናደርጋለን። በክብር ያረገ አምላክ ከትንሣኤ ሙታን በኋላ ያለውን ዕርገታችንን የክብር ያድርግልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ውድ ኢትዮጵያውያን የዘአርእስተ አላፍ ቤተሰቦች፣ በመላው ዓለም የምትገኙ እህት ወንድሞች፣ አሁንም በድጋሚ እንኳን አደረሳችሁ። ዛሬ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የዕርገት በዓል ታሪክ ያዘጋጀሁላችሁ ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። አሁንም በድጋሚ ዘአርስጣላብ ለተሰኘው ለዚህ ዩቲዩብ ቻናል አዲስ የሆናችሁት ወንድሞች subscribe በማድረግ ቤተሰብ ሁኑ። ለሌሎች ወንድሞችም እንዲዳረስ share አድርጉት። ማንኛውንም ጥያቄ comment ላይ አስቀምጡልኝ። ሃይማኖትን በተመለከተ፣ ኦርቶዶክሳዊ ተዋሕዶን ኢትዮጵያን በተመለከተ ያላችሁን ጥያቄ አስቀምጡልኝ። የምችለውን እኔ ራሴ እመልስላችኋለሁ። የማልችለውን ደግሞ ከሌሎች እየጠየቅኩ ለእናንተ ለማስረዳት ዝግጁ ነኝ። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶን ይጠብቅልን። ሰላም ሁኑልኝ። አመሰግናለሁ። ወንድማችሁ ያዕቆብ ዘልበረዲ ፈጠነ ነበርኩ። ዘአርስጣላብ የእናንተው ዩቲዩብ ቻናል ነው።